ለኦሮሞዎች የምለው ምንድን ነው? እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛን ስላገኘው ነው። እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም፣ በሜንጫ አንገቱን ነው የምንለው። ጎንደር ውስጥ ግን ያለ የነበረውን ችግር ይሄ ጓደኛዬ ሲነግረኝ ይሄ መለወጥ አለበት ነው። ስለዚህ እናንተ ኦሮሞዎች የራሳችሁን መብት ስታስከብሩ፣ የራሳችሁን ማንነት ስታስከብሩ፣ የፖለቲካ ስልጣንን በእጃችሁ ስታስገቡና የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው የሃይማኖት ወንድማችሁ ይከበራል፣ ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ፣ ልፍስፍስ ሆናችሁ፣ ተከፋፍላችሁ፣ ተዳክማችሁ የእናንተ መሬት ህንድ እየቸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሌ ያለው ሰው፣ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት፣ እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ፣ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ liability ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ influence ማድረግ ከቻላችሁ ለሌላውም ኩራት ተገን፣ እንደ ገዳው ዘመን፣ እንደ ራባዶሪው ዘመን ድጋፍ ተገን ልትሆኑ ትችላላችሁ። ኦሮሞና ኦሮሞ በተነካ ቁጥር እስልምና ይነካል፣ እስልምና በተነካ ቁጥር ኦሮሞም ይነካል የሚል ያነሳሁት አለ። ለምሳሌ በዮሐንስና ከዛ በኋላም በቴዎድሮስ፣ በዮሐንስ፣ በምኒልክም የተደረጉ ጦርነቶች ስታያቸው ዋናው ዓላማ የኦሮሞን ፖለቲካዊና ማህበራዊ ኃይል ሰብሮ አካባቢውን በቁጥጥር ስር የማድረግ ነበረ። ሆኖም ግን አብዛኛው ኦሮሞ በዛ ጊዜ እስልምናን ስለወሰደ ኦሮሞን ለመምታት የግድ እስልምና መምታት ነበረበት። እስልምናን ለመምታትም የግድ ኦሮሞን መምታት ግዴታ ነበረበት። ፌዴራሊዝምን፣ ራስን በራስ የመስተዳደር፣ በቋንቋ መጠቀም ማምጣት በዛ አካባቢ እስልምና እንዲስፋፋ፣ ሙስሊሞች እንዲጠናከሩ አደረጉ። ከዚህ ውስጥ አንዱ ምንድን ነው? ፌዴራሊዝም ሲመጣ እንደምታውቁት ብዙ ጊዜ ሙስሊሞች ወደ ንግድ እንጂ ወደ ፖለቲካ አይመጡም። ፖለቲካ ወይ አይጠራቸውም፣ እነሱም ሄደው በር አያንኳኩም ነበረ። ፌዴራሊዝም ሲመጣና ኦሮሞ ራሱን በራሱ ማስተዳደር ሲጀምር ብዙ ሙስሊሞች ወደ ፖለቲካ የገቡት ዛሬ የምታውቋቸው እንደነ መኮንን እነ ሙክታሮች እዛ ደጁም ሊደርሱ አይችሉም ነበር፣ ኦሮሞ ተጠናክሮ እዛ አካባቢ ባይመጣ። ስለዚህ የኦሮሞ ሕዝብ ትግል ለእስልምና መጠናከር ወሳኝ መሆኑን በተለይ ሌሎች መገንዘብ አለባችሁ። በጣም ወሳኝ ነው። የኦሮሞ ሕዝብ እዛ አካባቢ እስካልተጠናከረ ድረስ ብዙም መሄድ አይቻልም። ከዛ በመቀጠል የቋንቋ፣ አብዛኛው ሙስሊም እዛ አካባቢ እንደምታውቁት ኦሮሞ ነው። ከዛ የተነሳ የኦሮሞ ማህበረሰብ በራሱ ቋንቋ መማር፣ ሌላውም ሶማሌው፣ ሀረሪው፣ ሌላው በቋንቋ መማር መጀመር፣ በራሱ ቋንቋ ማንበብና መጻፍና መልእክት መለዋወጥ መጀመሩና መቻሉ ሃይማኖቱ በስፋት እንዲስፋፋና ዛሬ መንግስትን ባንቀጠቀጠው ደረጃ እንዲመጣ ያደረገው የኦሮሞ ህዝብ ትግል መሆኑን መገንዘብ አለባችሁ። ይሄ ፕሮፓጋንዳ አይደለም፣ fact ነው የምነግራችሁ። ስለዚህ ኦሮሞ ባልሆናችሁ ወገኖቻችን አካባቢ የኦሮሞን ህዝብ ትግል መደገፍ የራሳችሁን የሃይማኖትና ማህበራዊ ትግል መደገፍ ማለት ነው። ጎንደር ውስጥ ተከብራችሁ፣ ጎንደር ውስጥ፣ አክሱም ውስጥ mosque መስራት የምትችሉት የኦሮሞ ህዝብ የአካባቢውን የፖለቲካ influence ላይ የሚገባው ሚና ሲጫወት ብቻ ነው። ምክንያቱም አብዛኛው የእናንተ ወንድሞች፣ የሃይማኖት ወንድሞች ይሄ ማህበረሰብ ስለሆነ ይሄም መገንዘብ ወሳኝ ነው። የኦሮሞ ህዝብ ትግል ለረጅም ጊዜ ያደረገው ትግልና አሁን የኢትዮጵያ ሙስሊሞች የሚያደርጉት ትግል ይጋጫሉ ወይስ የትግል አጋር ናቸው የሚል ሀሳብ ያለው ነው። እንግዲህ አንዳንድ በማህበረሰብ ውስጥ የተነሱ ጥያቄዎችን ለመመለስ የተደረገ ንግግር ነው። በአጠቃላይ በኢትዮጵያ ውስጥም ሆነ በአካባቢ ውስጥ የእስልምና ሃይማኖትና የኦሮሞ ህዝብ ከጥንት ጀምሮ ሲደጋገፉና አብረው ሲሰሩ፣ አብረው አንዱ የአንዱ ድል የሌላው ድል የሆነበት፣ የአንዱ ሽንፈትና የአንዱ ክሽፈት ለሌላው አደጋ የነበረበት እንደሆነ የተናገርኩት። አንዳንድ ያነሳኋቸው ምሳሌዎች አሉ። አንደኛው ምሳሌ እንደምታውቁት እስልምና በሰሜኑ አካባቢ ከገባ በኋላ ለ300 400 ዓመት ያህል እንደ መጤ ሲታይ የነበረበት፣ የሚኖርበትም አካባቢ ብዙም ምርታማ ካለመሆኑ የተነሳ የ military ና የማህበራዊ አቅሙ ደካማ ስለነበረ በፈለገው ጊዜ የነበረው የአክሱም መንግስት፣ ከዛ በኋላም የነበሩት መንግስታት እንደፈለጋቸው ሲዘርፉት የነበረበት፣ ለረጅም ጊዜ ህዝቡም ራሱ የሃይማኖት ተከታይ ራሱ እንደ እንግዳ ራሱን ሲያይ የነበረበት ሁኔታ እንደነበረ፣ ይህንን የለወጠው በ13ኛው 12ኛው ክፍለ ዘመን አካባቢ በእስልምና ወደ ደቡብና ምስራቅ ደቡብ እንዲሁም ወደ ምዕራብ የኦሮሚያ አካባቢ በመስፋፋቱ አንደኛ ልማታማ ወደሆነና ምርታማ ወደሆነ አካባቢ መምጣቱ የኢኮኖሚ አቅሙን አጠናከረው። ሁለተኛ የኦሮሞ ማህበረሰብ እንደምታውቁት በገዳ ስርዓት የተጠናከረና ራባዶሪ በሚባል የመከላከያ ኃይል ያለው ስለነበረ እስልምና ወደዛ አካባቢ መምጣቱ ጠንካራ የሆነ የማህበራዊ base ነው የሰጠው። ማህበራዊና ወታደራዊ base ስለሰጠው እየተጠናከረና ግብር አልከፍልም እያለ ራሱን እንደ ሀገሬ ሀገሬ ነው የሚል ስሜት እየተሰማውና ከሌሎች በአካባቢው የነበሩ የክርስቲያኑም ሆኑ ሌሎች መንግስታት ጋር ወደ ፍጥጫ ውስጥ የገባበትና የራሱን ሉዓላዊነት ያስከበረበት ሁኔታ እንደነበረ፣ በ16ኛው ክፍለ ዘመን በተደረገው በክርስቲያኑና በክርስቲያን መንግስት ወይም ደግሞ በአቢሲኒያ መንግስትና በሱልጣኔት በአደል ሱልጣኔት መካከል በተደረገው ግጭት ውስጥ ፖርቹጊዞች መጥተው ከዛ አካባቢ እስልምናን ጠራርገው ለማውጣት የነበራቸውን እድል ያስቀረው የኦሮሞ በስፋት ወደዛ አካባቢ መንቀሳቀስና ያለው የራባዶሪ የጦር፣ ራባዶሪ እንግዲህ የኦሮሞ መከላከያ ኃይል ነው፣ የመከላከያ ኃይሉ ነው። ያ የመከላከያ ኃይል ወደዛ አካባቢ በመምጣት በመካከል ላይ መጣ። ወደ ሁለት ተከፍሎ ነው ሄደው። አንደኛው ወደ ምስራቅ በመሄድ የእስልምና ታሪካዊ ከተማ የሆነችውን ሀረርን fortified በማድረግ በኡለማዎቹና በራባዶሪ በገዳ አመራሩ መካከል በተደረገ ስምምነት መሰረት አካባቢውን እዛ አካባቢ ያሉት ሙስሊሞች ሃይማኖታቸውን በነፃ እንዲከታተሉ፣ ሆኖም ግን ከማንኛውም በኩል የሚመጣውን ጥቃት የኦሮሞው እንዲከላከልላቸው በማድረግ እስከ ጨለንቆ ጦርነት ድረስ ይሄ agreement በመቀጠሉ በሀረር ውስጥ አሁን ያሉት አብዛኞቹ ሙዚየሞችና አብዛኞቹ መጽሐፍት ተከብረው የቆዩት በሀረሪዎች ጥንካሬ ብቻ አይደለም፣ የኦሮሞ ራባዶሪ defend ስላደረጋቸው ነው ለረጅም ጊዜ። ይሄም በዛ አካባቢ መጠቀስ ያለበት ነው። ወደ ሰሜን የሄደውና ወደ ጎንደር የሄደው የኦሮሞ ኃይል በጎንደር ሄዶ እዛ አካባቢ ያለው የአቢሲኒያ ኃይል ተጠናክሮ እንዳይመጣ በቁጥጥሩ ስር በማድረግ በዘመነ መሳፍንት ዘመን ጠንካራ የሆነ influence ስለነበረው እስልምና እንዲስፋፋና እንዲጠናከር ሚና እንደነበረው። ይሄንን የምለው ምንድነው? እዛ አካባቢ የኦሮሞ ኃይል፣ የኦሮሞ ማህበራዊና ፖለቲካዊ ኃይል ለእስልምና መጠናከርና መስፋፋት ሚና እንደነበረው ማሳየት ያስፈልጋል። Galatoomaa, nagaan naa jiraadhaa, isiniin jaaladha.
السلام عليكم ورحمة الله وبركاته። ኢንሻአላህ በዚሁ ያጠንክራችሁ። አላህ ስብሓነሁ ወተዓላ ይህንን መንገድ የከፈታችሁትን ለጠቅላላ ለሙስሊሙ ኡማ መፍትሄ የሚያመጣ ድርጅት ያደርገው ኢንሻአላህ። ይሄ ነው የሚያስፈልገን። ወንድሜ ሄደ እንዴ? ወንድሜ ጀዋር፣ ማሻአላህ። ጀውሃር ስለ ኦሮሞና ስለ ሙስሊሞች ግንኙነት ተናግሮ ነበር። የኢትዮጵያ ሙስሊም ህብረተሰብ በትንሹ 50 ሚሊዮን ይሆናል። ከዚያ 50 ሚሊዮን ውስጥ 80 ፐርሰንቱ ኦሮሞ ነው። አላሁ አክበር። በምን calculation ነው የሙስሊሙና የኦሮሞ ትግል ሊለይ የሚችል? አይለይም ጨርሶ። እና አልሐምዱሊላህ ረብል ዓለሚን እናንተ፣ እኔ ሁሌም የምለው ነው፣ በተለይ ኦሮሞ ህብረተሰብ ተደራጅቶ በእስልምናው ኮርቶ ሙስሊሙን ነፃ ካላወጣ የቀረው 20% የትም ሊደርስ አይችልም።
አላሁ አክበር።
አላሁ አክበር። ይሄ simple mathematics ነው።